እንደው እንደዚህ ሆነህ ቀረህ ሳታገባ። መስፈርቴን የምታሟላ ሴት ታገኘው አገባለሁ። አንደኛ፣ አብረን በምንኖር ሰዓት ስንጋጭ ቤተሰቦችሽ ጋር ሂጂ ስላት መሄድ አልፈልግም፣ ቤተሰቦችም ሁሉ ነገሬ አንተ ነህ የምትል መሆን አለባት። ሁለተኛ፣ ልብስ ምናምን ልግዛልሽ አዲስ ፋሽኖች መጥተዋል ስላት አይ የተጋባን ጊዜ የዛሬ 4 ዓመት የገዛህልኝ ልብስ አለ ይበቃኛል የምትል መሆን አለባት። ሶስተኛ፣ እሺ ወርቅ ልግዛልሽ ስላት ወርቁ ፊት ለፊት የተቀምጦ ሌላ ወርቅ ምን ያደርግልኛል የምትል መሆን አለባት። አራተኛ፣ የወር አስቤዛ 100,000 ብር ሰጥቻት አይ 10,000 ይበቃኛል ብላ 90,000 ወደ እኔ የምትመልስ መሆን አለባት። ይህን የምታሟላ ሴት አለሽ በፍጥነት በውስጥ መስመር በመምጣት ወይንም ደግሞ ይህን የምታሟላ ሴት የምታውቁ ከሆነ ፈጥናችሁ አገናኙ፣ ፈጥናችሁ አገናኙ። የእውነት።
እሺ እንዴ፣ እንደዚህ አይነት መስፈርት የምታሟላ ካለች ለእኔም ፈልጉልኝ ማለት ነው። ኧረ ተመችቶኛል። ወይኔ ወይኔ፣ አቤት አቤት! አዲስ ልብስ ልግዛልሽ ስትባል ኧረ አለኝ ያለኝ ያለኝ ይበቃኛል የምትል ሚስት እች እኮ ታድላለች። ፋሽን ልግዛልሽ ብዬ እኔ ባፌ ስናገር ሳክስ ሲደረግ ከዛ በኋላ እሱ አልፈልግም እሺ የምትል፣ ተጣልተን ወደ ቤተሰቧ ጋር ሀያ ሂጂ ስላት ኧረ እኔ ቤተሰቤም አንተው ነህ ቤቴም እዚሁ ነው የትም አልሄድም የምትል ትገኛለች። ግን በዚህ ጊዜ ጡል ብላ ነው እንጂ የምትሄደው። ከዛ 100,000 ብር ስሰጣት ላስቤዛ 90,000 ብሩን ወደ እኔ 10,000 ይበቃል ብላ ሁሉንም ገቢታ የምትመጣ፣ ቆይ ብሩ ሰው ጨምሮላት ነው ወይስ ትንሽ ትንሽ ነገር እየገዛች ነው? እሺ ይሁን ብቻ ተመችቶኛል አባባሉ። እንደዚህ አይነት ሚስት ግን በፍጹም አይገኝም። ኧረ bro እንደዚች አይነት ሚስት ቢሰጥ እንግዲህ የታደለ ነው። እናትና አባቱ መርቀውት የዳሩት የለም ወይ ደግሞ የድሮ ዘመን ሰው ልትሆን ትችላለች እንጂ በዛሬ ዘመን እንዲህ አይነት ነገር የለም አባቴ። እና ቆሜ መቅረት ይሻላል። እንደዚህ አይነት መስፈርት ካሟላች አገባለሁ ብሏቸዋል። ቆመህ ቀረህ ብሎ comment ላይ ስለጻፉለት ነው ማለት ነው። እና ኧረ bro ዬ እንደዚህ አይነት ነገር ለእኔም ፈልጉልኝ ተከታዮቻችን ሰምታችኋል። እንደዚህ አይነት ሚስት እኮ ሶስትም አራትም ቢገባ ወጪ አያበዙም ማለት ነው እኮ። ምንም ነገር ስለሌለባችሁ ማስተዳደር የሚባለው ነገር ይቻላል ማለት ነው። አያችኋ አሁን እኮ አንዲቷ አራት እና አምስት 10 ሆና ነው ያልተቻለው መጨማመር ማለት ነው ሚስት። ስለዚህ ብቻ ጨዋታው ተመችቶኛል። እናንተ የዚህን ያህል ግን ባሎቻችሁን አታሰለችሁ።
ለ mother መጀመሪያ ለ mother፣ ይሄ mother ነው። የሆነች የተረገመች sister አለች። ይሄ ለሷ ነው። መቼም አጠግብም እሷ። ይሄ የሆነ እርጉም የሆነ ወንድም አለ፣ ለሱ ነው። Father የለም፣ father ሙቷል። Father ላሽ ብሏል። ተው ይሄ ብድር አለብኝ። አሁን ይሄ ቀረኝ። እሺ ምን ይሻላል? እሺ አሁን እንዴት ይሻላል? በዚህ ይዝናናበታለሁ ወይስ ልብስ ነገር እገዛለሁ ወይስ ቀዳድጄ ልጣላት? ይሄ መቼም ብድር ነው። እነዚህና እዚህ ጋርና እዚህ ካልተላከ ደግሞ ቤቱን ሩዋንዳ ያደርጋሉ። በአንድ እግሩን ያቆማል። ግዴታ እቺ mom ደግሞ ግዴታ ነው እንግዲህ የእሷ ደግሞ አሁን ከዚህ ላይ ከቀነስኩ ደግሞ ችግር ነው። እሷም ይከፋታል፣ ለምዳለች። እኛውን
ይሄኛውን ደግሞ እንዳያችሁት ነው እንግዲህ ይሄ በሁላችሁም ያለ ነው። ልክ በወር ደሞዝ ስትቀበሉ ለማዘር፣ ለእህቴ፣ ለወንድሜ የምትሉት ነገር አለ አለ ወይስ የለም? እና በጣም እዛ ሆኜ እኔ ስሰራ የነበረው ነገር ይህ ልጅ ዛሬ እዛ ጋር ሪያሉን እንዲህ እያጠፈው ሲያወራ ተመችቶኝ ነው። እና ትክክል ነው። ቤቱን ሩዋንዳ ነው የሚያደርጉት። በቃ የሆነ ነገር እንግዲህ አባቱም ሟች እንደሆነ ተናግሯል።
እናትና እህት ወንድም እንግዲህ ይሄን ሁላ ገንዘብ ግን በወር ነው ያገኘው። የት አለ አሁን እንዴ? ወደ 2500 እኮ ነው እያሳያለሁ። ይሄን ሁላ ወንድ ልጅ እየሰራ ነው እንዴ? እኔ እዛን 1500 ነበር የምሰራው። አምስቷን ለቤተሰብ፣ አምስቷን ለሆነ ጉዳይ፣ አምስት 500 ማለት ነው። አምስቷን ደግሞ ትበቃኛለች ወር ድረስ ብዬ አስባለሁ። የካርድ አለ የምናምን ስላለ ማለት ነው። እና ልክ ስትቀበሉ ደሞዛችሁን ሲጀመር ሳትቀበሉት የሆነ ነገር ይወጣለታል። ብላን ይወጣና እችን ለዚች እችን ለዚች ያደርጋለሁ፣ ብድርም ካለባችሁ ለብድሪቷ እቺ እቺ ትሆናለች ብላችሁ ተወስናለች። ልክ ከአረቢቷ ቅብል እንዳላችሁ ጠዋት ይመጣል ሰዋክ ተደውሎ ሀዋላ የሚያውል ሰውዬ ማለት ነው ይዞ ብን በቃ አረቢቷ ብቻ በእጅ እስከምትሰጧችሁ ብቻ ነው እንጂ ብላን ወጥቶለታል። ቅድሚያ ቀቺ በዚህ እቺ በዚህ ተብላ ማለት ነው። እንግዲህ ለቁም ነገርም ሊሆን ይችላል። እንደዚህ ደግሞ ለቤተሰብ መላክ ሊሆን ይችላል። ለሆነ ነገር ልገዙም ሊሆን ይችላል። ብቻ ለሆነ ነገር ብቻ ውጥት ታደርጉታላችሁ። እና እንደዚህ አሁን ይህን ነገር ያመጣሁበት ምክንያት ትንሽ ምክር ልስጣችሁ ብዬ ነው። ለምሳሌ 2000 ከሆነ ደሞዛችሁ አሁን በተለይ ቀንሷል። ሳውዲ ላይም ሆነ ደሞዝ ቀንሷል፣ ስራ ጠፍቷል። ብዙ መጨናነቅ ነው ያለው። ብዙ ልጆች እንዳውም ስራ ፈታችሁ ቤት ነው ያላችሁትና ያው ስራ ላይ ያለውን ቤት ያላችሁ ያው ያላችሁን ቆጥባችሁ ተጠቀሙ። ዝንጥፏ እንላለን እያላችሁ ወጪ እንዳታበዙ። ደሞዝ ላይ ያላችሁ ደግሞ ስራ ላይ ያላችሁ በቃ በ2000 እኔ እንትን ላውጣላችሁ ብላን ማለት ነው ምን እንደምታረጉበት። አንደኛ ቁብ 1000 ካላችሁ 1000 ቁብ ትጥላለሽ፣ ባለ ቁቧ ማለት ነው። በ1000 ደግሞ እኔ የምለው ሴቶች ግን አስቤዛ አትፈልጉም። አስቤዛ ከራሳችሁ ነው ከአረቦቹ ነው። የሆነ ፊታችሁ ላይ የምትጠቀሙት ነገር ራሱ አረቦች ይገዙላችኋል ይመስለኛል። ስለዚህ 1000ዋን ደግሞ ወደ ሀገር ላካት ለሆነ ጉዳይ ማለት ተቀማጭ እንዲሆን ተቀማጭ የሚያደርግላችሁ account private account ካላችሁ ማለት ነው እንጂ እንደዚህ ብላችሁ ለምሳሌ በ5 ወር በ4 ወር ይበቃል ለቤተሰብ። በየወሩ ለቤተሰብ ትልካላችሁ። ግን ማለት ምን እንዲህ ቤት ኪራይ ነው የሚኖሩት ወይስ ደግሞ አስቤዛ የላቸውም? በየወሩ እኮ መላክ አይጠበቅባቸውም ቤተሰቦቻችሁ። አንደኛ ነገር ድሮም እናንተ እያላችሁ ራሳቸውን ችለዋል። እናንተም ስትሄዱ ያው ናቸው። አሁን የተለያየ ለውጥ ለማድረግ ከፈለጋችሁ የሆነ ነገር የሆነ ነገር ትገዛላችሁ ለነሱ ማለት ነው። ግን እናንተ ከቤት ስትወጡ ተጀምሮ ፕላን ይወጣባችኋል። እናንተ እዛ ጋር የራሳችሁን ፕላን ያዙ፣ የእነሱን ተው። የእነሱ ፕላን ቤቱ አሮጌ ከሆነ ቤት ትቀይርልን ይላሉ። ወንድምሽ ድሮ ተቀምጦ የነበረው ምን ያመጣል? ባጃጅ ትግዛልኝ፣ ሱቅ ትክፈትልኝ። እንግዲህ ይሄ ነገር ድሮ አልነበረም። ይህን ነገር አሁን ነው ፕላን የሚወጣብሽ ቀድሞ። አይ ወንድምሽ ባህር ወጥቷል ተቀበይ ትባላለሽ። ውጭ መምጣት ፈልጓል ወይ ፓስፖርት ጀምሯል ተቀበይ ትባላለሽ። ይህንን እርግፍ ወላይ ነው የምላችሁ። እና የሆነ ፕላን ነገር ይወጣባችኋል። ኧረ የሆነች ነገር እንደዚህ ቀንጠብ ላረግ ነበር ምናምን የሆነ ፕላን ይወጣባችኋል ቀድሞ እናንተ ያን ነገር እንድትፈጽሙት። እናንተ ደግሞ መጀመሪያ የራሳችሁን ነገር ያዙ። ሲተርፍ ነው ለቤተሰብ የሚሰጠው፣ ሲተርፍ ነው በቃ የሚሰጠው። ካላችሁ ላይ እኮ ነው ሰደቃ ቀንሱና ስጡ የሚባለው አይደለ? ካላችሁ ላይ ነው እንጂ ለቤተሰብ የምትሰጡት ግዴታ አይደለም። እንደ ግዴታ ከወሰዳችሁት እናንተም አትለወጡም፣ እነሱንም አትለውጡም። እኔ 1000 ጊዜ ደጋግሜ የምነግራችሁ ነው። እና አንዳንድ ምክር ይጠቅማችኋል። ሁሉም ሰው መካሪ የሚሆነው የሆነ ነገር አይቶ የሆነ ነገር ላይ ተምሮ ነው እንጂ ዝም ብሎ ከመሬት ተንስቶ የሚያወራላችሁ የለም። አሁን እኔ ባለው አንጻር እዚህ ባጋጠሙኝና ባሉት የኢትዮጵያ ችግሮች ነው የምመክራችሁ። ነገ እንዳትቸገሩ። እናንተ ከሀገር ወጥታችሁ እኮ ቤተሰብ ናፍቋችሁ ብዙ ነገር ናፍቋችሁ የምትኖሩት የምትሰሩት ለመለወጥ ነው። ካልተለወጥሽ ለምን ወጣሽ? ለምንስ ቤተሰብ ይናፍቅሻል? ለምንስ የምትፈልጊው ባልሽ ይናፍቅሻል? እንዴ ለምንስ በእድሜሽ አልወለድሽም? አንዳንድ ምክሮች የሚጠቅማችሁ አሉ፣ ተጠቀሙበት። ይመቻችሁ። Like አድርጉት ቪዲዮውን። ነገ ደግሞ በሌላ እመጣላችኋለሁ።